ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ እንደተለመደው በአዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ ሲሆናችሁ ከተለያዩ ቦታ የሚሸጡ ቤቶችና መኪናዎች ስለምናቀርብ ቤተሰብ መሆን እንዳትረሱ። የዛሬ መረጃ እንግዲህ ሶስት የተለያዩ የሚሸጡ መኖሪያ ቤቶች በጣም ሰፋፊ ግቢና ዋጋቸው ተመጣጣኝ የሆነ መረጃ ይዤ መጥቻለሁ። እስከ መጨረሻ ተከታተሉኝ። ይህም ቤት የመግዛት ዓላማ ካላችሁ ቪዲዮን እስከ መጨረሻ ይከታተሉኝ። የመጀመሪያ መረጃ እንግዲህ በቪዲዮ የምትመለከቱት ግቢ ነው። የግቢው ጠቅላላ ስፋት 500 ካሬ ነው። ህጋዊ ካርታና ፕላን አለው። ውሃና ማብራት አለው። ሁሉም ነገር የተሟላ ነው። በቪዲዮ እንደምትመለከቱት ትልቅ ቤት በፊት ለፊት ቡኒና የቢጫ ቀለም የተቀባው በፊት ለፊት ዋናው ቤት እሱ ነው። ከጎን ደግሞ እንደምትመለከቱት ሰርቪስ አምስት የተለያዩ ለክራይ የተዘጋጁ ወይ ደግሞ የሚከራዩ ክፍሎች አሉት። በአጠቃላይ 500 ካሬ ነው። ህጋዊ ካርታና ፕላን አለው። ዋጋው 1.5 ወይም 1 ሚሊዮን 500 ሺህ ብር ይላሉ። ይሄ ቤት የሚገኘው ሰበታ ከተማ ነው። ገዢ ከሆናችሁ ብቻ በ0900 083 610 በዋትሳፕ ብቻ ነው የሚቀበለው። በዋትሳፕ ያናግሩኝ። እንደምትመለከቱት እንግዲህ ይህ ግቢ በጣም ሰፊ ነው። 500 ካሬ ማለት በጣም ትልቅ ነው። ለሰው ለሶስት ግቢ ወይ ደግሞ ለሶስት ቤተሰብ ይሆናል ማለት ነው። ስለዚህ አነስተኛ ዋጋ የምትፈልጉ ወንድሞች በዚህ አጋጣሚ ብዙዎቻችሁ ከ1 ሚሊዮን በታች የሆነ ቤቶች ሲጠይቁ ነበር። ይሄ አሁን 500 ካሬ ማለት ለሁለት ሰው 750 ሺህ 750 ሺህ ብር ማለት ነው። መካፈል ትችላላችሁ። በዛ ላይ ደግሞ ሌላ ቤት ያሰራል። 500 ካሬ ነው። ለሁለት ሰው 250 ካሬ ነው። በተጨማሪም ለሶስት ሰው የሚሆን ግቢ ነው። በአንድ አሁን በከተማ ውስጥ 150 ካሬ በጣም ትልቅ ነውና ይሄን አስቡበት። ዋጋ በዛብን አነስተኛ ቤት የምንፈልጋለን የምትሉ ወንድሞች አጋጣሚ ይሄ በጣም ጥሩ ነው። ዋጋም ተመጣጣኝ ነው። ይሄ ቤት የሚገኘው ሰበታ ከተማ ነው። እንግዲህ ሰበታ ከአዲስ አበባ ጋር የተያያዙ ናቸው። በዚህ ዋጋ በጣም ምርጥ ነው ብዬ አስባለሁ። ይሄ የምትፈልጉ እንግዲህ በተለመደው ቁጥራችን አናግሩኝ እላችኋለሁ። ሌላኛው መረጃ ይሄም በፎቶ የምትመለከቱት ግቢ ነው። ይሄ በሰርቪስ ነው። በሸዋ ግርፍ ሰርቪስ ጥግ ይዞ የተሰራ ነው። ጠቅላላው የግቢ ስፋት 300 ካሬ ሲሆን ህጋዊ ካርታና ፕላን አለው። ይሄ ቤት የሚገኘው ይሄም ሰበታ ነው። ዋጋው 1.3 ነው። ዋጋው 1 ሚሊዮን 300 ሺህ ብር ነው። ይሄም ድርድር አለው። ብዙዎቻችሁ እንግዲህ ሰፊ መሬት ሰፊ ቦታ እንፈልጋለን ለመኖሪያ ቤት የምትሉ፣ የፈለጋችሁን ዲዛይን ለመስራት፣ ለምሳሌ እኔ አሪፍ ዲዛይን መስራት እፈልጋለሁ ለምለው ሰው ይሄ በጣም አሪፍ ነው። ለምን? ቤቱ ሰርቪስ ነው፣ ከኋላ ነው። ከፊት ለፊት ሰፊ መሬት አለው። በጣም 300 ካሬ ማለት በጣም ትልቅ ነው። ለሁለት ሰው የሚሆን ግቢ ነው። ይሄም አስቡበትና ይህም የሚገኘው ሰበታ ነው። 1.3 ተብሏል። በ0900083610 በዋትሳፕ ያናግሩኝ። ይህም የምትፈልጉ ከሆነ። የሶስተኛው መረጃ እንግዲህ ይህን በቪዲዮ የምትመለከቱት ግቢ ነው። ይሄም መንገድ የወጣለት እንደምትመለከቱት ውሃና ማብራት በአካባቢው በጣም የገባ ነው። ይሄ ቦታ ደግሞ ፉሪ የሚባል ቦታ ነው። ፉሪ ላይ ነው። የግቢው ስፋት እንግዲህ 200 ካሬ። ይሄ ማብራትና ውሃ ገብቶለታል። ቤቱ የተሰራ ከጭቃ ነው። እንግዲህ ይሄ ቤት ካርታ የለውም፣ ግን ጨረቃ አይደለም። ካርታ መውሰድ ትችላላችሁ። ወዲያውኑ እንደገዛችሁ ማውጣት ትችላላችሁ። ማብራት ገብቶለታል፣ ውሃ ገብቶለታል። የራሱ ፋይል አለ። System ውስጥ ገብቶ ቁጥር ተሰጥቶታል። ካርታ ጠብቁ ተብሎ የቤት ቁጥር ተሰጥቶታል ማለት ነው። የቤት ቁጥር አለው ማለት ህጋዊ ሆኗል ማለት ነው። ሙሉ መረጃ ሙሉ document አለው። ይሄ ቤት ደግሞ ፉሪ ነው። ይሄ ዋጋው 1.7 ነው። ድርድር አለው። 1 ሚሊዮን 700 ሺህ ብር ይላሉ። ፉሪ አካባቢ ብዙዎቻችሁ ትጠይቃላችሁ። እንደምትመለከቱ እንግዲህ መንገዱ ሁሉም ነገር የተሟላ ነው። ውሃ ማብራት አለው። ግቢው 200 ካሬ ነው። ቤቱ የጭቃ ቤት ነው። ፊት ለፊት ጥግ ተይዞት የተሰራ ነው። ፊት ለፊት ባዶ ነው። ይሄ እንግዲህ ሙሉ document አለው። ህጋዊ ወዲያውኑ ካርታ መውሰድ ትችላላችሁ። ጨረቃ ተብሎ የሚፈራ ቤት አይደለም። ለምን? በመንግስት መስሪያ ቤት ፋይሉ ታይቶ ቁጥር ተሰጥቶታል። ካርታ ጠብቁ ተብሏል ማለት ነው። ህጋዊነቱ ማረጋገጥ ትችላላችሁ ማለት ነው። ይህም ቤት እንግዲህ እንደተለመደው ይህም ቤት ዋጋው 1.7 ድርድር አለው ተብሏል። ገዢ ከሆናችሁ በ0900 083 610 አናግሩኝ። በተጨማሪ እነኚህ ሶስት ቤቶችን የምትፈልጉት ወንድሞች ካላችሁ ቀጥታ ደግሞ ስልካችሁ ለቤተሰቦቻችሁ ሰጣችሁ ቀጥታ ሀገር ውስጥ የሚደወል፣ ከውጭ ሳይሆን ሀገር ውስጥ መደወል የሚፈልጉት ወንድሞች የዚህ ቁጥር ቀጥታ በቀጠሮ ደውላችሁ ሄዳችሁ ማየት የምትፈልጉ ከሆነ description ስር አለ ቁጥሩ፣ እዛም መቀበል ትችላላችሁ። ይሄ 0900083610 በዋትሳፕ እና በቴሌግራም እኔ የሚገኝበት ነው። ቀጥታ ደግሞ ሄዶ ማሳየት የሚችል፣ ሁሉንም ነገር መጨረስ የሚችል ደግሞ ቁጥሩ description ስር አለ፣ እዛም መውሰድ ትችላላችሁ። ሌላኛው እንግዲህ ይህን channel share፣ like ማድረግ እንዳትረሱ። በዚህ አጋጣሚ በእኛ በኩል የገዛችሁ ወንድሞች ደግሞ ሀሳባችሁን comment ስር አስቀምጡ፣ ሌሎችም አበረታቱ እንዲገዙ። ስለዚህ እርስዎ ይሄን ቤት የማይፈልጉ ከሆነ የሚፈልጉ ሰዎች ስላሉ like ብታደርጉልን ተጨማሪ ሌሎች ሰው የማየት እድሉ ሰፋ ይላል። Like ብዙውን ጊዜ አይጎዳም፣ አታደርጉም። Like ብታደርጉም ምንም አይጎዳችሁም። Like ስታደርጉ ደግሞ የመታየት እድሉ ይሰፋል፣ ሌላ ፈላጊ ደግሞ ይደርሰዋል ማለት ነው። በተጨማሪ ደግሞ የቤቶች ጉዳይ ብዙ ጥያቄ ውስጥ ገብቷል። ቤት በጣም ተወዷል፣ በሀገራችን ውስጥ ዋጋው ጨምሯል ብሎ ብዙዎቻችሁ ትላላችሁ። ይሄ ትክክል ነው፣ ጨምሯል። ምክንያቱም ምን እንደሆነ ነገም በዚህ ሰዓት ቪዲዮ ይዤላችሁ ይመጣለሁ። እንግዲህ ብዙዎቻችሁ በእኛ በኩል ቤት ስትገዙ ብዙ ነገር ያየነው የታዘብነውም ነገር አለ። አንዳንድ ጊዜ የድሮ አሰራር አለ። 1 ሚሊዮን 1.5 ተብሎ 200፣ 300 ሺህ የሚቀንስ መስሏቸው እንደዚህ አይነት አስተሳሰብ ያላችሁ አላችሁ። ይሄ ድሮ ቀርቷል። ይሄ ነገር ተቀይሯል። በአሁኑ ሰዓት አንድ ነገር 1.5 ከተባለ ወይ 20 ሺህ ወይ 30 ሺህ ገፋ ብል ወይ ደግሞ ትልቅ ብባል 50 ሺህ ብቀንስ ነው። እንደዚህ ነው። ሁለተኛ ደግሞ ብዙዎቻችሁ ቤት መግዛት ታስቡና የመወሰን ጉዳይ አለ። ቤቱን ትወዳላችሁ፣ መግዛት ትፈልጋላችሁ፣ ደግሞ ቶሎ አትወስኑም። ቤቱ ግን ይሸጣል። ብዙውን ጊዜ እንደዚህ ነገር አለ። መግዛት ስታስቡ የሀገሩን ሁኔታ አሁን ያለበት ነገር ማወቅ ያለባችሁ፣ በብዛት በእኛ በኩል የሚገዙ በስደቱ ዓለም የሚኖሩ ወንድሞች ናቸው። እናንተ ደግሞ በብዛት የሀገር ውስጥ ያለውን information በደንብ የሚታውቁ አይመስለኝም። ቤት መግዛት ያም ሆነ ይህ በአሁኑ ሰዓት ክሳራ የለውም። ብርን ባንክ ከማስቀመጥ ቤትን መግዛት ነው የሚበልጠው እና ውሳኔ ቶሎ መወሰን አለባችሁ ለመግዛት ስታስቡ። ብዙዎቻችሁ አሁን ያጋጠመን ነገር በዚህ አንድ ዓመት ውስጥ ለመግዛት ያስቡና ቤቱን ወዱና ዋጋ ላይ ሲደራደሩ ቤቱ ይሸጣል። መልሰን ያን ቤት እንፈልጋለን፣ ተሽጧል ይባላል፣ ተሽጧል ይባላል። በአሁኑ ሰዓት ቤት በጣም ይሸጣል። ኢትዮጵያ ላይ ወዲያውኑ ነው የሚሸጠው። ስለዚህ ሀሳባችሁን ጠቅለል አድርጋችሁ አንድ ላይ ወስናችሁ መግዛት አለ። በተለይ በኢትዮጵያ ብር ያስቀመጣችሁ ባንክ ውስጥ በየጊዜው የእቃዎች ዋጋ እየጨመሩ ነው። ግን ይሄንን አስይዞ መቀመጥ ውጤታማ እንጂ ኪሳራ የለው። የዛሬ መረጃ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።